እኔ የዳንኤል ታደሰ ባለቤት ነኝ። ሶስት ልጆች አፍርቻለሁ። ከሱ ሁለት ወንዶች፣ አንዲት ሴት። ሴቷ እሱ ሲወጣ በማግስቱም እኔ ተከትዬ ወጣሁ። የ8 ወር ልጅ ነበረች። ትልቁ ልጅ የራሱ የ5 ዓመት ልጅ ነው። እና ትንሽም ጊዜ ታስሬ ነበር። እና ምን አይነት እሱ ለጥቂት ለጥቂት ሳንገናኝ ሊሄድ ነበረ። እኔ ቤት ስገባ ቆሞ መኪና ይጠብቅ ነበር። ከዛ መኪና መጣ ወሰደው። እና ያለት ማታ መቼም ሁላችሁም እንደምታስቡት ደግሞ የደረሰባችሁ በተለይ መተኛት ሁሉ አቃተኝ። እና ለማንኛውም በማግስቱ ነው በሁለተኛ ቀን እኔም ወጣሁ። አሁን ምን ማለት ነው የምፈልገው፣ ሁሉ ቤተሰብ ሚስቱን፣ ባል ይሁን፣ እናቱን፣ አባት ይሁን፣ እህቱን፣ ወንድም ይሁን፣ እኔ ከራሴ ይበልጥ ካወቅኩ በኋላ የእሱን እርግጠኛውን ዜና ለአባት ለእናቱ በጣም አዝን ነበር። ትልልቅ ሰዎች ናቸው፣ እድሜያቸው የገፋ ሰዎች ነበሩ። እና እኔ እንጃ አሁን ራሱ እረበሻለሁ። እኔ እውነቱን መናገር አለብኝ፣ በጣም እረበሻለሁ። በጣም ሙሎ ተገኝቶ አጥንታቸው። በዚህ አጋጣሚ ዶክተር የራስ ወርቅን በጣም ነው የማመሰግነው። በጣም ነው የረዳኝ። የአንደኛው ሰው ዘመድም እንደዚሁ ኦሮምኛ ነው፣ እኔ ኦሮምኛ አልችልም። እንደምንም ተመላልሰን አንድ closure አገኘን። ስለዚህ ይሄ ከዚህ ደግሞ ልጆችን ያላባት ማሳደግ፣ እነዚህን ትንንሽ ልጆች፣ እኔ ስለ ራሴ ትንሽ ላውራና አባቴን በጣም እወድ ስለነበር በጣም ያሳዝኑኝ ነበር ልጆቼ። ግን ብርታት ነበረኝ በብዙ ጓደኞቻችን ድጋፍ። በጣም እዚህም አሉ አቶ ዘሪሁን፣ ወይዘሮ ገዳ ማኒ፣ በእነሱ ሁሉ ድጋፍ ልጆቼን ሊሴ አስተማርኩ። ደህና ተማሪዎች ነበሩ። Scholarship ም እያገኙ ፈረንሳይ ሀገር ተማሩ። ግን ይሄ ሁሉ እርግጥ ልጅ ማፍራት ትልቅ እንትን ይሆናል፣ እንዴት ልበላችሁ፣ ትልቅ ድጋፍ ይሆናል። አሁን እኔ attention ሁሉ ወደ እነሱ ዞረ። ብቻዬን መቅረቴ፣ እሱን ደግሞ አብሬው ኖሬያለሁ። ምን አይነት selfless፣ selfless እንግዲህ በአማርኛ ነው ያላውቀውም። ምን አይነት selfless ታጋይ እንደነበር በቅርብ አብሬው ስለኖርኩ አውቃለሁ። እና ሌላ የእሱ ወንድም ደስታ ታደሰ ነው። ሌላዋ የደስታ ታደሰ ባለቤት ዶክተር ንግስት አዳነ ነች። እሷን ራሷን ጓደኞቿ ያጻፉላታሉ። እኔ ከርቸሌ ስወርድ እሷን ወስደዋታል ሊገሏት። እና ሁለት አብረዋት የቆዩ ሴቶች አሉ። እነሱ ለምሳሌ ስለ ዶክተር ንግስት የጻፉት በጣም አስደናቂ ነው። በጣም ያከብሯታል፣ በጣም ይወዷታል። ስለ ደስታም አንድ መጽሐፍ የቆየ መጽሐፍ የተጻፈ አለ። እሱ ላይ ስለ ደስታም በጣም ብዙ በጎ ነገር ያወራል። በጣም። እና ብዙ ሰው የተለያየ አስተያየት አለው። እርግጥ እንደኔም የተጎዱ ሰዎች አሉ። ግን አንድ incident ለመናገር የንግስት ቤተሰቧ ሰፊ ነው። የዶክተር ንግስት እንግዲህ የወንድማማች ሚስቶች ነበር። የዶክተር ንግስት cousin የሆነ ሰው እኔ እኮ ዶክተር ንግስትን መክሬያት ነበር። Medical doctor ናት። ደብረ ዘይትም ስራ ጀምራ ነበር በሕክምና። እኔ እኮ ነግሬያት ነበር፣ አንቺ እዚህ ፖለቲካ ምናምን አትግቢ፣ አንቺ ሐኪም ነሽ፣ በ profession ሽ ስሪ ብያት ነበር አለኝ። እኔ ምን አልኩት? አይ ይገርምሃል፣ እነሱ ውስጥ እኮ በጣም ብዙ professional ኦች፣ በጣም ብዙ የተማሩ ሰዎች ነበሩ አሉም። ዋናው ግን የምርጫ ጉዳይ ነው። የምርጫ ጉዳይ ስለሆነች የመረጠችውን በመረጠችው ታገለች፣ አለፈች። ይሄ ደግሞ ያስከብራታል፣ ያስመሰግናታል።
የፍቅሬ መርድ ባለቤት ነኝ። አውሮፓ እያለን እኔ መጨረሻ ላይ እኔ የደረስኩት የነበረው ስለ ውይይቶቹ ላይ እሳተፍ ነበረ። ከዛም ተመልሼ የመጣሁና እዚህ አዲስ አበባ ሌሎቹ ውይይቶች ቀጠሉ። ነገሮች እየተከፋፈሉ እንደሄዱ እየሰማሁ ነበረ። እኔ እዛ እያለሁኝ ልዩነቶች አልነበሩም። እዚህ ከመጣ በኋላ ነው ኢህአፓ፣ መኢሶን ምናምን እየተባለ ሲባል ምንድን ነው እንዲህ ነገር ሊገባኝ አልቻለም እያልኩኝ እሱ ፍቅሬን የምጠይቀው ነበረ። የሚያሳዝነኝ ነገር ቢኖር መኢሶን አባላቱ እኔ ለፍቅሬ ቅርብ ሆኜ አብሬው ስለማቅ በጣም intellectual፣ በጣም የተማረ፣ በጣም ረጋ ያለ፣ ከትምህርቱም ሌላ ደግሞ በጣም የህግ ስለሆነ የተማረው ብዙ ነገር analyze ያደርግ ነበር። በሱ በጣም አከብረዋለሁ። እስካሁን ድረስ የሚገርማችሁ አዲስ አበባ ዩኒቨርሲቲ lecturer ነበረ። እስካሁን ድረስ አንዳንድ ቦታ ሲሄድ እንደ አጋጣሚ ፍቅሬ ምናምን እንዴ የእሱ ባለቤት ነሽ እንዴ? እኔ እኮ አብሬው ሰርቻለሁኝ፣ እኔ እኮ አስተምሮኛል፣ በጣም የማከብረው እና የሚቆጨኝ ሰው ነው የሚሉ ሰዎች አሉ ብዙ። እና እንደዚህ አይነት ሰዎች እህቴ ቆንጅትም በልጅነቷ ነው ሳይኮሎጂን የተማረችው ፈረንሳይ ሀገር እና እሷም በእንደዚህ በአጭር ጊዜ መገጨቷ በጣም አዝናለሁ። እኔ ትዝ የሚለኝ እናቴ እሷ ቆንጅት በጣም ቅርቧ ነበረች እና የሞተችው በምን እንደሆነ ታሰረች፣ መንገድ ላይ ታሰረች ተባለ። ህቡ የተገባ ጊዜ ነበረ። ከዛ በኋላ ግን የት እንደሆነች እስር ቤት ከአንድ እስር ቤት እስር ቤት ከአንድ ቦታ በኋላ ከርቸሌ ነበረች። ከዛ አንድ ጊዜ ጠፋች። ምግብ ልናቀብል ስንሄድ የለችም ተባለ። እናቴ መጨረሻ ላይ እስከምትሞት ድረስ በእሷ dementia ሁሉ ይዟት በእሷ ሀዘን ነው ስትቀጠቀጥ የሞተችው። በጣም አዝናለሁ እሱን ሳስታውስ። የፍቅሬ ቤተሰቦችም እኔ ልጆቼ ስለነበሩ ብዙም ነገር ደግሞ ስለሚገባኝ ብዙ እኮራ ነበረ። አሁን ማዝነው በዚህ ጊዜ የመኢሶን እንትኖች እንደዚህ ለደርግ ስልጣን ለደርግ ተገዝተው ነው እንደዚህ የሚባል ነገር ስሰማ በጣም አዝናለሁኝ። እንደተባለው ብዙ መጻፍ አለበት፣ መጻፍ አለበት። ምክንያቱም እነኚህ ሰዎች በጣም ትላልቅ፣ እኔ ከኃይሌ ፊዳም አውቀዋለሁኝ፣ ሌሎችን አውቃቸዋለሁ። ከእነሱ ጋር ቁጭ ብዬ የፓርቲ ንግግር ምናምን አልተነጋገርኩም እንጂ አንዳንድ ውይይት ክበቦችም እንትን ብለናል። ግን እንደዚህ ወርደው የሚነገሩ ሰዎች አይደሉም በጭራሽ። ያሳዝናል። ብዙ ነገር የተማሪዎች ማህበር ነበር እንግዲህ ከዛ እንዳለ ነው እዚህ የመጣው ነገሮች። የዛን ጊዜ ዴሞክራሲ የሚባልም ብዙ ጊዜ ንግግርም ነጻነት ስላልነበረ ድርጅት የሚባል ነገር አይፈቀድም። እኔ ትዝ ይለኛል ፍቅሬ ከአዲስ አበባ ዩኒቨርሲቲ የመጽሔቶችን እያመጣ ቤት ውስጥ እንትን ሲል ትዝ ይለኛል። መጨረሻ ላይ ደግሞ ደርግ እንትን ሲባል ሲወርድ ምንድን ነው የኃይለ ሥላሴ መንግስት በወረደ ጊዜ መጽሔቶችን ሲያቃጥል ሁሉ ትዝ ይለኛል። እና የሚያሳዝነው የተደራጀ ድርጅት ደንበኛ እንትን ስላልነበረ ዴሞክራቲክ ባይኖርም ይሄ የወጣት ማህበር ነበር ብዬ ነው የማስበው። እኔ ብዙ ነገሮች በጨቅላ እጃቸው ጊዜ የተካሄደ ስለሆነ የሚያሳዝነው በ military ው እጅ ላይ ወደቀ ይሄ እና military ው ዞሮ ወጣቱ እንደ ኢትዮጵያ ውስጥ እንደዚህ አንደኛ multi ethnic የሆነ ድርጅት መኢሶን እኔ ብዙ ነው የማውቃቸው። እነሱ ዘር የሚባል ነገር የለም፣ ሁሉም ስለ ኢትዮጵያ ነው የሚያወራው። እና ያንን ጭፍጭፍ አድርጎ በዛን ጊዜ የመኢሶን አባልም ይሁን የኢህአፓ አባልም ይሁን ወጣቶች ለኢትዮጵያ ብለው ህይወታቸውን የሰዉ ናቸው። እነሱ አልቀው ባዶ ሜዳ ያስረከብን የተረከበው በዛን ጊዜ ነው። እና ትልቁ ችግር እሱ ነበረ። ለራሱ ያልቆመ በልጅነት ሰው ህይወቱን በጨቅላ ጊዜም ከዛም በኋላ ደግሞ ስንት የተማረ ሰው ስንት ሀገሩን የሚወድ ከየዘሩ በሙሉ ተውጣቶ የታጨደበት ጊዜ ነው። አሁን ተመልሰን እንደገና እነሱን እንውቀስ የሚባል ነገር ሲነሳ በጣም አዝናለሁኝ። ያለመረዳትም ነው አንድ። ሁለተኛ ነገር ደግሞ ምን ማለት ነው? በደንብ መረዳት ያስፈልጋል እኮ ከኋላ ያለውን በሙሉ እያፈረስን ጥቁር እየቀባን አይደለም መሄድ ያለብን፣ ወደፊት ማየት አለብን። ለምንድን ነው ራሳችንን መብላት፣ ራሳችንን criticize ማድረግ ብቻ ነው የኛ ሀገር በቃ የሆነው? ለምንድን ነው እንደዛ የሚሆነው? ለምን? እና የወደፊቱን ማየት አለብን። ይሄ ማንም ይሁን ሁሉም ያለቀው የሚያሳዝነው የዛን ጊዜ intellectual ኡ ሳይሆን ወታደሩ ተረከበው፣ ተጠቀመበት። ደግሞም የተማረ ሰው ማየት አይፈልጉም ነበር፣ ጨረሱት። እና contradiction ኑን ደግሞ between ኢህአፓ and መኢሶንም ያጋነኑትም እነሱ ናቸው። ህዝቡም ደግሞ እንጂ ትልቅ ነገር ነው። አሁን መሬት ላራሹ የሚባል ነገር የዛን ጊዜ ይረሳል። መሬት ላራሹ እኮ ሰው ሁሉ ከምድር ስንት የተነቃነቀበት ትልቅ ድል እኮ ነው። ትልቅ ድል እኮ ነው። በዛ ላይ ደግሞ ወጣቶች እየሄዱ በየገጠሩ ያስተማሩት ያ መንፈስ አለ አሁን የለም። ፍርስ ብሎ ሞቷል ብዬ ነው የምለው። እና እግዚአብሔር ይስጥልኝ፣ አመሰግናለሁ።
እናመሰግናለን። እንዲህ ጥሩ ነው። ሀሳብን እውቀትን መግለጽ ቀላል ነገር አይደለም። ወይዘሮ እንጉዳይና ወይዘሮ ማንያህልሽ እናመሰግናለን። ዶክተር፣ እዚህ በጣም የገረመኝ አሁን እየጠቀሰ ነበር። ብዙዎቹ ወንድምና እህት፣ ባልና ሚስት አንድ ላይ ነው ተያይዞ ዋጋ የከፈለው፣ ሰማዕት የሆነው። ለምሳሌ እዚህ ላይ እንኳን አንዱን ባነሳ ዶክተር ተረፈ ወልደ ጻድቅና ወይዘሮ አጥናፍ አለም ይማም ባልና ሚስቶች ናቸው። ልጆቻቸውን ጥለው ነው የሄዱት። እንደው ስለሳቸው ስንናገር እግረ መንገዳችንም ሌሎች ተያይዘው ለዚህ ዓላማ ሰማዕት ስለሆኑ ሰዎች እየተናገርን ነውና እስኪ ስለ እነዚህ ሰዎች እንጫወት።
አሁን እኮ ወይዘሮ እንጉዳይ ስትናገር ልክ እሷ የተናገረችው ለዶክተር ተረፈና ለወይዘሮ አጥናፍ አለም እዛ ነው። እነሱም ሕፃን ልጆች ትተው ነው የወጡ፣ ሁለት ልጆች። እና ከነኛ ውስጥ አንዱ በህይወት አለ። አንደኛው ወደ South Africa ሄዶ የ South Africa criminal ኦች ህይወቱን አጥፍተውት እዚህ መጥቶ ተቀብሯል። በጣም የሚያሳዝነው ያንን ልጅ ቀብረን ብዙዎቻችን ወደ ንግግር ወደሚደረግበት የት ነው እያልን እንትን በምንልበት ጊዜ ወንድምየው ያው አሜሪካ ሆኖ ያለው እና ወንድሙን ወደ South Africa እንዲሄድ የረዳው እሱ እዛው መቃብር ላይ ቆይቷል። ኋላ ምንድን ነው የት አለ ምናምን ስንል እናትና አባቴን አልቀበርኳቸውም፣ የትም ነው የወደቁት። አሁን ደግሞ ወንድሜን ለሳጥኑ ብለው አውጥተው ጥለው የትም ደግሞ እሱንም ጅብ ይበላዋል። ስለዚህ ብሎ እዛ ቁጭ ብሎ በሲሚንቶ እንትን ተዘግቶ ምናምን ምናምን እስኪል ድረስ ይጠብቃል። እንግዲህ ይህንን የማነሳው ምን ያህል ከትውልድ ወደ ትውልድ ይሄ ሀዘን እንደሚሄድ ነው። እኔ አንድ ነገር እዚህ ላይ ለመናገር የምፈልገው የመኢሶን አመራር መሪዎቹ አባሎቻቸውን አስፈጅተው እነሱ ሹልክ ብለው አልዳኑ። በምርጫ ነው። አንድ ሰው ብቻ ከ central ኮሚቴው ውጭ ሀገር እንዲሄድ አድርገው ሌሎቹ በሙሉ እዚሁ ሀገር። ለምን? ምክንያቱም ያን ጊዜ ሶማሌ ኢትዮጵያን ወሯል። አልቀረልንም። አገር በተወረረችበት ጊዜ መኢሶን ፈረጠጠ ምናምን ይላሉ። የት ነው የሄዱት? የትም አልሄዱም። እዚሁ ኢትዮጵያ ውስጥ እንቆያለን፣ ከሀገር በአሁን ጊዜ አንወጣም ብለው እዚሁ ሀገር ቆይተው ተሰዉ። የሞትን ጽዋ ተቀበሉ በክብር። አንድ የትኛውም ድርጅት ሳይገባ ቆይቶ በኋላ ኢሰፓ ውስጥ የነበረ አሁን በሕይወት ያለ ከጥቂት ወራት በፊት ተገናኝተን ስንነጋገር እኔ ለመኢሶን ትልቅ ክብር የምሰጠው በአንድ ጉዳይ ነው አለና ይህንን አነሳልኝ። እሱ አመራሩ ኃላፊነቱን ወሰደ። ከደርግ ጋር ሰርተን ወይም ደርግ በከፈተው ህጋዊ መድረክ ተጠቅመን ህዝብ እናደራጃለን፣ እናነቃለን፣ እንዲህ እናደርጋለን የሚለው ሳይሳካለት ቢቀርም ለዛ የሚያስፈልገውን መስዋዕትነት ያንን decision የወሰዱ ሰዎች መስዋዕትነቱን ተቀብለዋል። አሁንም በህይወት ያለ የወጣው አቶ ነገደ ጎበዜ፣ ዶክተር ነገደ ጎበዜ ነው። ሁለተኛው ከ central ኮሚቴ አባሎች ውስጥ በህይወት ያለው አንዳርጋቸው አሰግድ፣ እሱ እዚህ ሀገር ቆይቶ ተዋግቶ ከዛ በኋላ አምልጦ ቄስ መስሎ አዲስ አበባ ተመልሶ ከአዲስ አበባ እንደገና ወደ ጅቡቲ ሄዶ በዛ በኩል ነው የወጣው ብዙ መከራ አይቶ። ስለዚህ የእሱ መትረፍ በምርጫ አይደለም የተረፈው። እሱ የተመደበው እዚህ ኢትዮጵያ ውስጥ ሲዳማ ውስጥ እንዲቆይ ነበረ። የቆየውም በዛ አይነት ነው። በአጋጣሚ የተረፈ ነው አንዱ። አንዱም ዶክተር ነገደ ጎበዜ ውጭ እንዲወጣ ያዘዘው central ኮሚቴው ነው፣ በውሳኔ ነው። ይህም የተደረገው ውጭ ሆኖ የድርጅቱ ቃል አቀባይ እንዲሆን አንድ ሰው ስለሚያስፈልግ ነው። እና ይሄ ትልቅ ነገር ይመስለኛል። አባላቱን አስፈጅቶ የዳነ እና በአሁን ጊዜ የንግድ ስራ እየሰራ ምናምን የኖረ አይደለም የመኢሶን አመራር። ይሄ የሚያኮራ ታሪክ ይመስለኛል። ልክ ቅድም እንዳልኩት የእርስ በርስ ግድያም ያልተካሄደበት ድርጅት እንደመሆኑ ሁሉ ይህም የሚያኮራ ነገር ነው። ሌላው እንግዲህ ሰዎቹን በሚመለከት የተለያዩ ሰዎች ናቸው። ግን አንዳንድ ነገር መባል አለበት። አጠቃላይ ለምሳሌ ከእነኚህ ሰዎች ውስጥ ሰባቱ ሴቶች ናቸው። በዛን ጊዜ ሴቶች በብዛት ወደ ትምህርት ቤት የማይሄዱበት፣ ወደ አደባባይ የማይሄዱበት ጊዜ ነበረ። ዩኒቨርሲቲዎች ውስጥ ያኔ አይደለም፣ በኋላ ራሱ ከደርግ ከቆየ በኋላ ደርግ ሊወድቅ አካባቢ አንድ የዩኒቨርሲቲ ክፍል ውስጥ አንድ ሁለት ሴቶች ነበር የሚታዩት። ስለዚህ በዛን ጊዜ ሰባት ሴቶች የሞት ጽዋን የተጎነጩ ሰዎች መገኘታቸው፣ ሴቶች መገኘታቸው ይሄ ሴቶች የተካተቱበት ድርጅት እንደነበረ፣ እነኚህ የሞቱት ናቸው፣ ግን አባል ሆነው ደግሞ የተረፉ ሌሎች ብዙዎች አሉ። ስለዚህ ይህን ይጠቁማል። ሌላው የሚጠቁመው ይሄ ጽሁፍ በደንብ እዩት፣ ራሳችሁም analyze አድርጉት። የመላ ኢትዮጵያ ሶሻሊስት ንቅናቄ ሰማዕታት ናቸው። ከመላ ኢትዮጵያ የተውጣጡ ናቸው እነኚህ ሰማዕታት። የመጀመሪያው ቀዳሚ ሰማዕቱ ገብረ እግዚአብሔር ተስፋይ ነው። የትግራይ ተወላጅ የሆነ ነው። ሶስተኛ ሆኖ የሚወጣው ደግሞ ሌላ ገብረ እግዚአብሔር ሀጎስ ነው። Well፣ ከገብረ እግዚአብሔር ተስፋይ ጋር መርካቶ ጥናት ሲያጠኑ፣ የጥናት ክበብ እሱ የሚመራው፣ እዛ መጥተው ሲረሽኗቸው ሌሎች ሶስት አብረው ሞተዋል። ከዛ በኋላ ዶክተር ፍቅሬ መርዕድ፣ ከዛ የሚሞተው ገብረ እግዚአብሔር ሀጎስ የተባለ በጣም ጠንካራ militant አደራጅ የሆነ፣ እሱም ያደገው አዲስ አበባ ነው፣ ግን ትግራይ የተወለደ ነው። ከትግራይ የመጡ ብዙ ታጋዮች ተሰውተዋል። እንደዚሁም ደግሞ ከደቡብ፣ ከአማራ፣ ከየብሔረሰቡ ከየሃይማኖቱ እንደ ጾታው ሁሉ ተሰጥቷል። የሚያመዝን ነገር ካለ መኢሶን ውስጥ የተማሩ ሰዎች ድርጅትነት ያመዝንበታል። እርግጥ ብዙዎች ለምሳሌ ሁለተኛና ሶስተኛ ዲግሪያቸውን የሰሩ ነበሩ። አንድ 50 ከምንሆን አራተኛ ክፍለ ጦር ከነበርን እስረኞች ውስጥ 13 ያህሉ BA እና ከዛ በላይ የሰራን ነበር። ብዙ ቋንቋ የሚናገሩ ነበር። ከዛ ደግሞ እንደነ ኃይሌ፣ እንደነ አቶ ዳንኤል፣ እንደነ ዶክተር ፍቅሬ ያሉ በጣም በጣም ጎበዝ ችሎታ ያላቸው፣ ለምሳሌ አሁን የኃይሌ ሲነሳ ፖለቲካዊ ነው። አዎ፣ የፖለቲካው ይነሳል። ነገር ግን ኃይሌ ጽሁፍ ጸሐፊ ነው። ለምሳሌ የአዲስ አበባ ዩኒቨርሲቲ 50ኛ ዓመት ስናከብር የዛሬ 21 ዓመት አካባቢ ነው። አንዱ ጽሁፍ የተመረጠው እንደገና እንዲታተም የኃይሌ ጽሁፍ ነው። ከዚህ ሌላ ስዕል፣ በስዕል የአፈወርቅ ተክሌ ሽልማት የሚባል ነበረ ድሮ ዩኒቨርሲቲ ውስጥ። ያንን ሽልማት የተሸለመ በአንደኛው ዓመት ኃይሌ ነበረ። መጨረሻም ላይ እስር ቤት ሆነን ፎቶግራፎች ሁሉ እየወሰደ ፎቶግራፎቹን ወደ ስዕል ይቀይራል እና የሁለት ልጆቹን ፎቶግራፍ ላኩልኝ ብሎ ወደ ስዕል ቀይሮ ወደ ውጭ ለልጆቹ ተላኩ። እነኚህ የሙዚቃ ችሎታ፣ የግጥም ችሎታ ያለው፣ በቋንቋ መጨረሻ በሚሞትበት ጊዜ ወደ 11 ቋንቋ ያደረሰ ነው። ትግርኛ፣ ማነው ግዕዝ፣ አረብኛ፣ ራሽያንኛ ጨምሮ እና እነኚህ ደግሞ የአውሮፓ ላቲኖ ቋንቋዎቹ እና እንደዚህ ያለ ችሎታ ያላቸው ሰዎች ናቸው።
የዶክተር ፍቅሬ መርዕድ ቤተሰብ እዚህ መኖር በጣም እውነቱን ለመናገር ከልቤ ነው ደስ ያለኝ። ምክንያቱም በብዙ ነገር ሊተረክላቸው ሊነገርላቸው ከሚገቡ በዛ ዘመን ላይ በተለይም በቅርብ ደረጃ ከደርግ ጋር የሰሩ፣ ከጥናት አንስቶ እንግዲህ ፖለቲካ ትምህርት ቤት ጉዳዮች አሉ፣ በመኢሶን እጅ ላይ የነበሩ ቀበሌዎች ድረስ ያሉ አሉ፣ ጋዜጦች ላይ የወጡ የነበሩ ነገሮች አሉ። ከዛ በኋላ እንደ ትግሉን ማፋፋሚያ በተለይም የቀይ ሽብርና የነጭ ሽብር መፋፋም እንደ አንድ መነሻ የፍቅሬ ጉዳይ ደጋግሞ ይነሳ ነበር በብዙ ቦታዎች ላይ። እና የበለጠ መጽሐፉ ተሟልቶ ቢጻፍ በደንብ detail ቤተሰቦቹ ቢገቡበት እንደው የምመርጠው አይነት እንትን ነው። መጠቆም ሳይሆን already ብንገፋውና ብናሟላው ጥሩ የሚሆን ይመስለኛል። መጨረሻው ጥያቄ ግን እንደው ስለ መኢሶን የሚወራው እንደ ህልም vanish ያደረገ የሚመስል ወሬ ነው የሚወራው። ለምንድን ነው ከደርግ ጋር እንዲህ ግንጥል ማለት የቻለበትና ራሱን ጥሎ መውጣት? የታጠቅ ጦር ሰፈር ውስጥ እንግባና እንግባ ሌላ አንደኛው ክርክር ነጥብ እንደነበረ እንደዚህ እንደዚህ ይነሳሉ። ግን እስካሁን ድረስ concretely ይሄ ነው case ኡ የሚባል የተጨበጠ ጠንከር ብሎ የሚወጣ ድምፅ ግን ሰምቼ አላውቅም። ምንድን ነው ያን ያህል አለያይቷችሁ? መጨረሻ ላይም በየቀበሌው በየወረዳው እንኳን ሳይቀር position የነበረው የፖለቲካ ትምህርት ቤትን ይመራ የነበረ ተቋም እንዲህ ዝም ባለ ሁኔታ ላይ የቀዘቀዘው፣ በኋላ ላይም ግማሾቹም ወደ ደርግ ውስጥ የገቡና የሰሩ ሰዎች እንዳሉ እናውቃለን። ከዛም ደግሞ ሰውም ደግሞ ይሉኝታ ይዞትም ደግሞ ተደብቆ እንደ እርሶም ታስሮም story ው ብዙ ግልጽ አይደለም። ያጠፋፉ ነገር ለእኛ ትውልድ ማለት ነው። ለእናንተ ግልጽ ነው። እሱ ላይ ቢተርኩልን ብዬ አስባለሁ። አመሰግናለሁ።
መጽሐፉ ላይ ራሱ ሰማዕታቱ ሲጠቀሱ ሂሳዊ ድጋፍ ሲሰጥ ቆየና ይቆዩና ሳይሆን ሲቀር ህቡዕ ገቡ ይባላል። ቺ አረፍተ ነገር ከባድ ናት። ከደርግ ጋር ሂሳዊ ድጋፍ ሲሰጥ ቆየና አይ ይሄ ነገር አይሆንም ተብሎ ይህን ሁሉ ዋጋ የተከፈለበት።
እንደዚህ ነገሩ ምንድን ነው? አንደኛ ጊዜውን ከጊዜው ጋር እንየው። መኢሶን ሂሳዊ ድጋፍ የሚለውን አቋም ይዞ ህጋዊ መድረክ መጠቀም የጀመረው ወደ ሚያዝያ 68 ነው። ከሚያዝያ 68 ጀምረህ ብታየው አጭር ጊዜ ነው። ዞሮ እንደገና 69 እንመጣለን። 69 የጥር 69 ጥር 26 ኮሎኔል መንግስቱ በደርግ ውስጥ የበላይነት የያዙበት ቀን ነው። ልክ ከዛ በኋላ ሰደድ፣ ወዝ የሚባሉ ድርጅቶች በተለይ ሁለት ወታደሩ ውስጥ ስር የሰደዱ የሀገሪቱ መሪ የሚመሩት አንዱ አዎ ሰደድ፣ ወዝንም ደግሞ እንደዚሁ ሌሎች እና ሁለቱ በጥንድ የፈለግከውን ያው አንድ አይነት ፓርቲ ነን የፈለግከውን join አርግ ብለው ሁለቱም ፕሮግራም ለሰው የሚሰጡበት ሁኔታ ነበረ። ከዛ ጊዜ ጀምሮ ከጥር 26 ጀምሮ መኢሶን ጥርስ ውስጥ ገባ። ምክንያቱም አሁን ደርግ ሌላውን አስወግዷል። የኢህአፓ ደጋፊዎች የነበሩትን ከመካከሉ አስወጥቷል። የአንድ ሰው የበላይነት ነግሷል።
እና በኋላ ለራሳቸው ለወዞችም አልበጀም። ያው እንደምታውቁት ወዝን ሰደድን እንዲያቋቁሙ ከወዝ ተሰጥተው አቋቁሙ ተብለው ያቋቋሙ ሰዎች ሁሉ ናቸው የተገደሉት። ማሌሪድ የሚባለው ደግሞ ከኢህአፓ ከአሲምባ የኮበለሉ ሰዎች ያቋቋሙት፣ እሱ ደግሞ ከመኢሶን ጋር ለተወሰነ ጊዜ አጀብ አጀብ አድርጎ በኋላ መኢሶን የሚመታ ነው የሚለው ከጥር በኋላ ሁኔታውን ሲያነብ ራቀ። Join ማድረግ፣ merge ማድረግ፣ በየሴሉ merge እንዲደረግ ከተጀመረ በኋላ ነው። ሚስጥር ይዞ ነው የሄደው። Now እነኚህ ሁኔታዎች እየሆኑ የብዙ እንግዲህ አጭር ነው ጊዜው፣ ብዙ ነገር እየሆነ ነበረ። ለምሳሌ ሶማሌ ወረራ፣ የአስመራ መከበብ ምናምን እንቶ የሀገሪቱ ድብልቅልቅ መውጣት። ነገር ግን ከዛ ሌላ የሶማሌ ወረራ ሲመጣ ሀገርን የማዳን ጉዳይ ሆነ። አሁን ይሄ ለመንግስትና ለኮሎኔል መንግስቱ ትልቅ እድል ነው የሰጠው። ምክንያቱም ማንም መንግስትን ላይ ጥያቄ የሚያነሳ፣ ማንም በኮሎኔሉ ላይ ጥያቄ የሚያነሳ ከሃዲ ተብሎ የሚፈረጅበት ሁኔታ ተፈጠረ። አገር የማዳን ጉዳይ ሆነ። በዚህ ጊዜ ውስጥ የመኢሶን ሰዎች ኢላማ እየተደረጉ መገደል ጀመሩ። ለምሳሌ እዚህ ውስጥ ያላለ አብዱላሂ ዩሱፍ፣ ይሄ ስዊድን ሀገር የተማረ ነው። ከኔ ጋር አብረን roommate ኤ የነበረ ነው። እሱን የሐረር የህዝብ ድርጅት ኃላፊ ነበረ። የሶማሌ ወረራ ከመምጣቱ፣ ማለት officially ሐረርና ድሬዳዋ ከመከበባቸው በፊት ሪፖርት ያደርጋል። አረ ሰርጎ ገብ እየገባ ነው፣ ሰርጎ ገብ፣ እናንተ ገበሬውን ለማስታጠቅ ብላችሁ የምታደርጉት ፕሮፓጋንዳ ነው ተባለ። ከዛ በኋላ ሐኪም ጋራን ሲይዝ እንደገና ደግሞ የድሬዳዋ ኤርፖርት ላይ የሱማሌ ታንክ camouflage ሆኖ መጥቶ ሲገባ ያን ጊዜ ወዛደሮች አረ መጡ መጡ እያሉ በሚሉበት ጊዜ ያኔ ነው እንግዲህ መንግስት ስለዚህ እሱን አብዱላሂ ዩሱፍን ለተጠያቂ አድርገው ከሐረር ህዝብ ድርጅት እንዲነሳ አድርገው ፖለቲካ ትምህርት ቤት አስተማሪ እንዲሆን አደረጉት። አንድ ቀን ከፖለቲካ ትምህርት ቤት ወጥቶ ቤቱ ያን ጊዜ የነበረበት ለገሃር ነበር። ወደ ለገሃር ሲሄድ ልክ የቤተ መንግስቱ ጋር ሲደርስ እዛ የሚጠብቅ ጅፕ ገንጠል ብሎ ተከትሎት ቤተ መንግስት ጋራጅ ጋር ፊት በር ጋር ከመድረሱ በፊት በጎኑ መጥተው በመትረየስ ገደሉት። መኪናው ሄዶ ደግሞ ሌላ ሰው ዳታ። እንደዚህ አይነት ግድያዎች ድረስ ተጀመረ። አሁን ይሄ በሚሆንበት ጊዜ ነው እንግዲህ የመኢሶን አመራር enlarged conference ጠርቶ ራሱ central ኮሚቴው ብቻ ሳይሆን ሌሎችንም ጨምሮ ዋና ዋና የሆኑ ተነጋግሮ ምን እናርግ እንግዲህ እዛው አንደኛ ወይም የደርግን ማንኛውንም ትዕዛዝ አስፈጻሚ ሆኑ እየጠበቁ መላሸቅ ነው ወይም ደግሞ ማለቅ ነው። ይሄ በዚህ ሁኔታ ውስጥ ምን እናርግ የሚለው የለም። አሁን የዚህ ሂሳዊ ድጋፍ የሚለው ጊዜው አክትሞበታል። ህጋዊ መድረክ የሚባለውም ተሟጧል። ስለዚህ ከሀገር ሳንወጣ እዚሁ ሀገር ውስጥ ሆነን retreat እናርግ የሚለው የተመረጠው በዚህ ነው። ስለዚህ እና ይሄ ደግሞ አሁን እንግዲህ ማነው ሚያዝያ፣ okay፣ ጥር 26 ብለናል አይደለ? አሁን ሚያዝያ 22 ስንደርስ ኢህአፓ የመጨረሻ ትንፋሽ አይነት እርምጃ ወሰደ። Insurrection ብሎ የ May Day ዋዜማ ላይ ወጣቱን የታጠቀ demonstration፣ armed demonstration ይደረጋል። ከቤታችሁ ውጡ ተባለ። ልጆች በመስኮት እየዘለሉ ወላጆች በር ሲዘጉባቸው ጭምር ወጡ። መርካቶ ውስጥ ላንድሮቨር ከፊት ቀድሞ በመስኮት መትረየስ እየተተኮሰ ሰላማዊ ሰልፍ ተደረገ። ያኔ ከደርግ ጽሕፈት ቤት ይሄ ቅልብ የሚባለው ጦር ወጥቶ በየቀበሌ የታሰረው መንገድ እየዘጋ፣ ለምሳሌ ራስ መኮንን ድልድይና ሲኒማ ኢምፒር መካከል ያለው ዘግቶ ከዚህና ከዚህ ያለው እያፈሰ ወስዶ ፈጀ። ያን ቀን ሌሊት መኢሶን አባላት በሙሉ፣ እንዳሁን የ digital print የለም እና እንትን የሚለውን የሚያዘውን መፈክር ምናምን ሲጽፍ ነው ያደረው። ጠዋት ላይ መዓት ድንኳን ተተክሏል፣ መዓት ሰው ሞቷል። ከዛ በኋላ እንግዲህ ይሄ በለው የሚለው ነገር ተናለ። በቃ ምንም አይነት ሰላማዊ ንግግር፣ ህጋዊ ስራ ምንም አይነት ተዘጋ። እንግዲህ ከዛ ጀምሮ መኢሶን ዝግጅት አደረገ የሚወጣበት አንዳንድ ጥናቶች በአጭር ጊዜ ውስጥ መደረግ ነበረበት። እንግዲህ በነሐሴ 12፣ 13፣ 14 ሰዎቹን አስወጣ። የተጫነበት ውሳኔ ነው በግድ መወሰን ያለበት። ቅድም አማራጩ ሁለት ነበረ። ሁለቱም ደግሞ እዛ ውስጥም ቢቀር ኖሮ ይቀርለት ነበር ወይ? ፍጅቱ ሰውን ያተርፍ ነበር ወይ? አያተርፍም። ለምን ወዝ አላተረፈም? እነ ኮሎኔል ሽታዬ፣ እነ ሻለቃ ወልደማርያም ነው የሚባሉት፣ ይሄ እነ ሻለቃ ብርሃኑ የተገደሉት የወዝ ሊግ መሪዎች፣ አንዳንዶቹ እኮ ዶክተር ሰናይ ልኬ ለኮሎኔል መንግስቱ ድርጅት ያቋቁሙልህ መዋቅሩን ይስሩ ተብሎ የተሰጡ የሚታወቅ ነው። በኋላ ሰርጎ ገብ ናቸው ተብለው እንትን አሉ። እንግዲህ ምንድን ነው ነፃ አቋም የመያዝ አዝማሚያ ያሳዩ። ስለዚህ ወይ መሬት ውስጥ መቀበር አለባቸው ወይም መፍረስ አለባቸው። አንዳንዶቹ ደግሞ የዛ ድርጅት መሪዎች እንዳደረጉት እነኛን sacrifice አድርገው እኛ ከነሱ ጋር ጉዳይ የለንም ብለው መሰለፍ ነበረባቸው። መኢሶንም የሚጠብቀው ይሄ አማራጭ ነበረ። እንኳን ይሄን አላደረገ፣ እንኳን ይሄንን አላደረገ፣ እንኳን የሚያስፈልገውን መስዋዕትነት ተቀብሎ በተለይ መሪዎቹ ግንባር ቀደም ሆነው ግንባራቸውን ለጥይት ሰጥተው በዚህ አይነት ማለቁ የተሻለ አማራጭ ሆኖ ነው እኔ የማየው።
በማወቃቸው ተለያዩ ልበል። ለአንድ ሀገር ለምሳሌ መኢሶን መላ ኢትዮጵያ ሲል ኢህአፓ የኢትዮጵያ ሕዝብ ብሎ ሲነሳ ምንም የቃላት ልዩነት እንጂ ግቡ አንድ ኢትዮጵያን ነው። ይሄን ጊዜ ቀድሞ የበሰለ ቀድሞ እንደሚቀጠፍ ሁሉ በዛ ጊዜ በነበራቸው ጭንቅላት ወደ ኢትዮጵያ ሲመጡ አንደኛው በፊት ለፊት ሁለተኛው በህቡዕ ሆኖ ወይንም በተገኘችውም አማራጭ አንዳንዴ ብቅ እያሉ በሬዲዮም በቴሌቪዥን ማን ነው በጋዜጣም ከሚጽፉት ጋራ መስመር እየተያዘ ልዩነቶች እየመጡ ሲሄዱ ሁለተኛው ነጥብ አንዱ እንግዲህ ነጥብ ኢትዮጵያ ውስጥ የመገዳደል መጀመሪያው በእርግጥ ከኢህአፓ አካባቢ እንደሆነ በአብዛኛው ይነገራል። ጓዶችን ወይም ደግሞ ታዋቂ የመኢሶን መሪዎችንን ማደን የተጀመረበት አንድ የጊዜ ሁኔታዎች ናቸው ብዬ አስባለሁ። ይሄ ራሱ ቀደም ብለው አንድ ላይ ይበሉ፣ ይጠጡ፣ ይነጋገሩ ወይም ደግሞ ዴሞክራቲክ መብቶች ሊኖሩ ይችላሉ፣ እንነጋገራለን፣ እንስማማለን ያለውን ሁሉ ከዚህም ከዛም መለያየቱ አክሮት የበለጠ ለከፋ ደግሞ መጨረሻ ላይ ይወስደዋል። አሁን ዝርዝሩን እርስዎ ቅድም ተናግረውታል። መለያየቱ አይደለም አንድ አእምሮ ውስጥ የመጣው ያ ጭንቅላት ከሁለቱም ወገን ያለው ጭንቅላት ደርግን አይመለከትም። እዚህ ውስጥ ተማርን የሚለው ጭንቅላት ርቆ ለማሰብ ምን እክል አጋጠመው? ይሄ ነገር ሊለወጥ ይችላል። በዚህ በኩል ኢህአፓ ፋሽስት ነው ይላል። እኛ ተባብረን ወይም ደግሞ ማነው በሚመች ሁኔታ ሂሳዊ እንትን እያደረግን ልናሳድገው እንችላለን በሚባልበት ሰዓት ቀደም ብሎ የማሰብ ቢያጋጥምስ የሚል ቅድም እርስዎ ስለ ማኦ ሲናገሩ የማኦ አካሄድ ዝርዝር ውስጥ አልገባም። ከከተማ ከገጠር ወደ ከተማ በሚለው፣ ይሄ New Democratic Revolution በሚለው መልክ እንዴት እንደሄደ ይታወቃል። እሱን አላነበቡም ብዬ አላስብም። ያው እርሶም እንደተናገሩት ይህን አይነት አመለካከት ሊመጣ ያልቻለበት ለምንድን ነው? ህዝቡ ውስጥ መግባት በጣም በሰላማዊ በሆነ ሂሳዊ ወይም ምክራዊ ምናዊ በሆነ ነው የተገባው። በሁለቱም በኩል ደግሞ በተለይ ኢህአፓም እንደዛው ነው የሆነው። የመጨረሻዋን ግን አንድ ከማን ልበል፣ ከመኢሶን አይደለም፣ ቅድም ጠርተውታል፣ ከተስፋዬ መኮንን የሚባሉ ይድረስ ለባለ ታሪኩ ብለው የጻፉት አእምሮ ውስጥ የቀረ ሀሳብ አለ። ምናልባት ላንሳውና ሁላችንም ሁሉንም ብለን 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 ደርግ እስር ቤት ተገናኘን የሚል አለ። በደርግ እስር ቤት በቃ አንዷ እቺ turning point ነች ለሚቀጥለው የኢትዮጵያ እድል ወይም መለወጫዋ ጊዜ ነች። በጣም የከፋውን የተቀየረበት ነው። ያ ሁሉ አእምሮ፣ ያ ሁሉ በሁለቱም በኩል አልቋል፣ በሶስቱም በኩል አልቋል። ቅድም እንዳሉት ወዝም ሌላም ኢጫትም ሌላም ምንድን ነው እሱ የተባሉትም ሁሉ አብረው አልቀዋል። ያው በመሀል ላይ እጥፍ እጥፍ ያሉት ድነዋል። በፍራቻም መታጠፍ የሰው ልጅ አንዱ እንስሳዊ ባህሪያችን ነው። የሚያስፈራ ነገር መጣ፣ ያልቻለ እንትን አለ። ጀግና የሆኑት ደግሞ እስከ መጨረሻው ራሳቸውን ሰውል ማለት ይቻላል። የእኔ ጥያቄ አሁንስ ይሄ አይነቱ አካሄድ መልኩን ቀይሮ ወደ ብሔር ውስጥ ገብቷል። ይሄ ጭንቅላት የት ጋ ነው የሚቀየረው? እርስዎ ከሚያዩት ማህበራዊ አመለካከት ለምንድን ነው አክራሪ ነገር ውስጥ ሁልጊዜ የምንገባው? ከየት የመጣ ነው? ጀግንነት ነው ወይስ ድህነት ነው? የአእምሮ የአካሉ ልቶ መራብን ሁሉም ሰው ያውቀዋል። እና የት ጋ ነው መቀየር የሚያስፈልገን? ምናልባት ይሄ ለጥናት ቀርቧል ወይ? እንዴት ነው የምንቀይሰው የሚል ነው። አመሰግናለሁ።
ይሄ የብሔር ጉዳይ እየተነሳ ነው። እሱ ብቻ አይደለም፣ ሌሎችም። እንግዲህ ሳንወድ ወደ ኢህአፓና መኢሶን ነገር ተገባ። አሁን ኢህአፓና መኢሶን መሰረታዊ የሆነ ልዩነት መጣባቸው። እሱን አንዘንጋ። ብንመኘውም አይሆንም። በሱማሌ ጥያቄ ላይ፣ በኤርትራ ጥያቄ ላይ፣ በመሬት ጥያቄ ላይ፣ በወዛደሩ አደረጃጀት ጥያቄ ላይ፣ በእያንዳንዱ ጥያቄ ላይ ማለት ይቻላል መለያየት መጣ እና መኢሶን እኮ የህዝባዊ ሰራዊት ዘማችን የመለመለ ነው ማለት ለዛ ጦርነት ከልቡ የሰራ ነው። ያንን ጦርነት ያንን ወረራ ለመቀልበስ። እኛ ከወጣን በኋላ የሱማሌ ሬዲዮ እናዳምጥ ነበር አልፎ አልፎና በሱማሌ ሬዲዮ የኢህአፓ ልጆች የሚያስተላልፈው የት ትገቡት የት ትገቡት የሚል ያኔ የሱማሌ ሬዲዮን የሱማሌ መንግስትን ሬዲዮ በጦርነቱ በአፍላ ጦርነቱ ጊዜ ይጠቀሙ ነበር። አሁን አለ አይደለ እንዲህ ነው እንዲያ ነው ሊባል ይቻላል። በኤርትራ የኤርትራው ጥያቄ መኢሶንና ህወሀት አብረው ይሰሩ ዘንድ ቅድም ያነሳኋቸው ሁለት የ central ኮሚቴ አባሎች ትግራይ ኤርትራም ገብተው ነበረ በደርግ ጊዜ፣ ደርግ ከመውደቁ በፊት። ህወሀት፣ መኢሶን፣ ኢዲዩ እንደዚህ አንድ አይነት አለ አይደለ? ይሄ በኋላ ኢድሃቅ ነው የተባለ እሱን ለመመስረት ተሞክሮ ነበረ እና ከነመለስ ጋር አልተስማሙም። በ principle ነው ያልተስማሙት። አንዱ ያልተስማሙበት ዋና የዚህ የኤርትራ ጥያቄ ነው። የኤርትራ ጥያቄ የኮሎኒ ጥያቄ አይደለም፣ አንላትም፣ ይህንን አንቀበልም የሚል አቋም ይዘው ቀጠሉ። ስለዚህ ቅድም እንደተባለ አይደለም ሽክ ብሎ ምናምን እንትን ያለ አይደለም። መኢሶን እኮ በጥቂት አባሎቹ ቀጥሎ አቋሙ ማሰማት ጀምሯል። እና ያንን በዛ ጊዜ እንግዲህ ማሸነፍ ይዘው ስለነበረ ህወሓቶች አሁን እኛ በቃ ይህን ካልተቀበላችሁ ብለው ያው የወታደር ምርኮኞች ምናምን ሰብስበው ድርጅት አቋቋሙ። እነሱ የሚፈልግ መኢሶን በኦሮሞ ውስጥ ተሰሚነት ስላለው ያንን የሚተካልን እናቋቁም ብለው መጨረሻ ላይ ራሳቸውን አቋቋሙ ነው። ይሄ ወዴት ይወስደኛል? መኢሶን የኦሮሞ ድርጅት ነው ወደሚለው የግድ እዛ ጋው ይወስደኛል። አንድ ራሱን ልጅ የሚል፣ ልጅ እንኳ እንግዲህ የቤተ መንግስት ወጣት ልጆች ናቸው አይደለ? ሹመት የሚጠብቁ ልጅ ተላ ነው አዎ የሚባል ባርኔጣ የሚያደርግ በዩቲዩብ YouTuber ነው እና ወጥቶ መኢሶን የኦነግ ሽፋን ነው አለ። አዳምጡት። መኢሶን የኦነግ ሽፋን ነው። ኢጫት የማን ሽፋን ሊሆን? ኢጫት እኮ እነ አቶ ዘገየ ድርጅት ነው። ብዙ በኋላ ወጥተው ካሰፋ ማነው ጨቦ በስተቀር እሱ መናጆ ሆኖ ነው ለካ እዛ የገባው። እሱም እንደሚለው ከእሱ በስተቀር ወደ ኦነግነታቸውን ያኛውን አውልቀው ኦነግ ሆነው የወጡ ናቸው። ከዚህ ጋር ተያይዞ አንስቶልኝ ነበረ አቶን ዶክተር እንዳለ ጌታ፣ ይሄ ፊዲስት የሚባል ነገር ነው። አዎ፣ ፊዲስት የሚለው ከኃይሌ የአባት ስም እንትን ያለ ነው። ይህንን ያደረጉት ኢህአፓዎች ሆን ብለው ነው። ሰውን ይሄ የኦሮሞ ድርጅት ነው ብለው እንዲበረግግ ለማድረግ የተደረገ፣ ሆን ተብሎ የተደረገ ነው እንጂ ኃይሌ የመኢሶን general secretary የሆነው መጀመሪያ ሲቋቋም ነው፣ የተቋቋመበት ስብሰባ ላይ። ከዛ በኋላ ዋና ዋና ከአቋቋሚዎቹ ውስጥ እንደውም ዋና የሚባለው ገቡ ወደ ሀገር። ወደ ሀገር ሲገቡ እሱን ዶክተር ወርቁ ፈረደን ዋና አደረጉ። ዶክተር ወርቁ ፈረደ ዋና ሆኖ ነው እንግዲህ የቀጠለው። ከዛ በኋላ የመስመር ልዩነት ኖሮ ዶክተር ወርቁ ፈረደን አውርደው ተራ አባል ሆኜ ቀጥላለሁ፣ ግን ይሄ ሂሳዊ ድጋፍ የሚለውን አልቀበልም የሚል አቋም ነበረው። እሱን የተካው ዶክተር ከበደ መንገሻ ነው። ዶክተር ከበደ መንገሻ ራሱን እስኪሰዋ ድረስ የድርጅቱ እንግዲህ ጸሐፊ ሊቀመንበር እሱ ነው። ታዲያ ምንድን ነው እየተደረገ ያለው? አሁንም ኃይሌ ኃይሌ ኃይሌ፣ እነኚህ ኃይሌ፣ ከበደ መንገሻ፣ ዳንኤል ታደሰ፣ ወርቁ ፈረደ በፊት ሌሎቹም እነ ዶክተር ተረፈ እኩያሞች ናቸው። እኩያም መሪዎች ናቸው፣ መስራቾች ናቸው። ከነሱ መካከል አንዱ ቀደም ያለበት ሁኔታ የለም። በአንድነት የሚወስኑ፣ በአንድነት የሚፈጽሙ ናቸው። በጭራሽ ይሄ በኋላ የመጣው አሁን ደግሞ ሀገሪቱ በብሔር ብሔረሰብ ፖለቲካና በብሔር ብሔረሰብ philosophy ስትታመስ አስፈላጊ ሆነ ይሄ ነገር። እንደገና ሐውልት መስራት፣ እንደገና እንትን ማለት፣ የኔ ነው የኔ ነው ማለት ተጀመረ። ይሄንን የሚሉት የሚያሳዝነው ልክ ህወሓት አሸንፎ አዲስ አበባን እንደያዘ ያን ጊዜ ኦነግ ደርግ ከሰራው ስራ አንዱ ትክክል ኃይሌ ፊዳን መግደሉ ነው ብሎ የጻፈ ድርጅት ነው። አሁን ኃይሌ ፊዳ ደግሞ እንደገና ኦሮሞ፣ በኃይሌ ፊዳ ሳቢያ ደግሞ በሙሉ መኢሶን ኦሮሞ ነው የሚል ትርክት ውስጥ የተገባው። ይሄንን ደግሞ የሚያናፍሱት እንደ ቅድም የጠራሁት ሰውዬ ምንም የታሪክ እውቀት የሌላቸው። ምንድን ነው ይሄ? ምንድን ነው የሚያስፈልገው? ይሄንን ማድረግ እንዴት ተነስቶ አንድ ሰው ያላነበበውን፣ ያልተጻፈውን፣ ጋዜጦቹን እንትን ያላለውን ይሄንን ይላል? እዚህ ላይ እንግዲህ አሁን ዋና ደግሞ አንድ ነገር ላንሳ። አሁን ዘመናችን ደግሞ የእሳት ዘመን ነው። እሳቱ ደግሞ social media ነው።
ገንዘብ ይገኝበታል። ጥሩ YouTuber ከሆነ ገንዘብ ያገኛል አይደለም እንዴ? ብዙ ከድህነት ተላቋል። በዛ ከድህነት ለመላቀቅ ደግሞ እባካችሁ ይችን ተጫኑልኝ፣ ያችን ተጫኑልኝ እየተባለ ነው አይደለ? ተከታይ ብዙ አለው ለመባል። እና ይሄንን ለማድረግ በሚደረገው ሻሙ ውስጥ ነገሮችን፣ ውሸቶችን፣ ትርክቶችን መፍጠር፣ ነገሮችን ማጋል፣ ቅድም እርስዎ ያሉት አንተ አንተ እንባባል። እሺ፣ አዎ፣ ጋሽ እሸቱ ያልከው ያን አይነት በረድ ብሎ መነጋገርን ምንድን ነው የሚገዳደር ሁኔታ ተፈጠረ። Social media። እናንተ እዚህ ያላችሁት እኮ minority ናችሁ። መጽሐፍ የምታነቡ ሰምቻለሁ ስለ እናንተ። መጽሐፍ የምታነቡ፣ መወያየት የምትፈልጉ፣ በመጽሐፍት ላይ መጽሐፍትን የምታከብሩ ምናምን፣ ሽታውን ራሱ printed material የሚናፍቃችሁ ናቸው። የእናንተ አይነቱ እኮ ጠፍቷል አይደለም እንዴ? ሁሉም እንዲህ እንዲህ ባይ ነው አሁን። እና ይህን ሁኔታ መረዳት አለብን፣ መረዳት አለብን። ሌላው የበፊቱ የመኢሶን የኢህአፓ ምናምን እኮ የፖለቲካ ልዩነት ቀርቶ አሁን ዘፈኑ ተለውጧል። አሁን የብሔረሰብ ጉዳይ ነው አይደለም እንዴ? የ identity ነው። እነኚህ ሰዎች የሞቱት አንድ ህይወታቸውን ሰጥተዋል፣ ግን ለሚያምኑበት ነው የሰጡት። በ identity ያቸው አይደለም የተገደሉት። በ identity እኮ መሞት እኮ መከራ ነው፣ አይጣል ነው። ምንም ያላረገ ሰው ዝም ብሎ እንደዚህ ስለሆነ ከከሊት ልወለድ አላለም፣ እዚህ ቦታ ልኑር አላለም፣ ይህን ቋንቋ ልልመድ አላለም። ግን በዛ ይገደላል። እዛ ዘመን ላይ ነው ያለነው። ልንሸሸው አንችልም ይሄንን። ስለዚህ ምንድን ነው ማለት ያለብን? መሰረታዊ የሆነ፣ መሰረታዊ ስል እኔ አንድ እንትን ትዝ ይለኛል። ጦርነት በዓለም ላይ ሰፍኖ አንደኛ ዓለም ጦርነት 20 ሚሊዮን፣ ሁለተኛ ዓለም ጦርነት 40 ሚሊዮን ሰው ሞተ። ሰው መግደል በጦርነት በአገር እንግዲህ ያው ነው እኮ nationality የብሔር ነው አይደለም? ቼኮስሎቫኪያ ቼክና ምናምን ጀርመንና ምናምን መጋደል ዋና ነገር ሆኖ ጦርነት ቀለጠ በዓለም ላይ። ከዛ በኋላ ቀጥ አለ። ማን ነው ያቆመው? Nuclear weapon ነው ያቆመው። ይሄ MAD የሚሉት በቃ guaranteed ነው፣ መጠፋፋት ነው። ማንም አይቆምም። ካሁን በኋላ ጦርነት ከሆነ complete መጠፋፋት ነው። ማንም አይድንም፣ ሁሉም ያልቃል። ስለዚህ አሁን የሁሉም interest የሚገዛ ነገር ተፈጠረ ማለት ነው። ስለዚህ ይህንን ነገር እስቲ እንነጋገርና አሁን ዓለምን 100 ጊዜ የሚያጠፋ መሳሪያ ሰርተናል፣ እስቲ ወደ 10 እናውርደው እያሉ መነጋገር ጀመሩ። እንደዛ እያለ ተሄደ። እኛም አሁን ይሄ የብሔረሰብ ቦምብ ሁላችንንም የሚያጠፋ ነው። ማንም ማንም ለጊዜው ነው እንጂ ማንም ማንም ሕያው አይሆንም በዚህ አይነት መጠፋፋት ከመጠፋፋት በኋላ። ስለዚህ ይሄንን ነው ማስረዳት ያለብን። እኔን ልትገለኝ ትችላለህ፣ ግን አንተም አትኖርም። ስለዚህ ሁላችንም ከምንጠፋፋ የሚለው ላይ ይመጣል ማለት ነው። እና ሁላችንም ከምንጠፋፋ ተደራድረን ብንኖር ይሻላል ወደሚለው ይመጣል። We have to hammer ያንን እውነት እንትን ማለት አለብን። ከዛ በኋላ ሌሎች ነገሮች ይቀጥላሉ። የሌላውን ሞት እንኳ ዝም ብዬ አላይም። የእኔን ወገን ብቻ ሳይሆን የእኔን ጠላቴንም ሕይወት እንዲጠፋ አልፈቅድም ወደሚለው መሄድ እንችላለን። ግን ይሄ ነገር መሰረታዊ ይመስለኛል። አሁን አሁን already እኮ እየታየ ሄደ አይደለም? ማንም ማንንም አጥፍቶ መኖር እንደማይቻል።
አሁን አንዳንድ በፊት ይገዳደሩ የነበሩ ብሔረሰቦች፣ በጀግንነትም ይወዳደሩ የነበሩ አሁን አረ ጎበዝ ብንነጋገርና ብንስማማ ይሻለናል ማለት ጀምሯል። በተለይ ይህን የሚለው ደግሞ የተማረው elite ኡ ወይም ፖለቲከኛው ላይሆን ይችላል፣ ግን ህዝቡ ይህን እያየው ነው። ከራሳችን መከራ ትምህርት እየወሰድን ነው። የበለጠ መከራ ይመጣብናል፣ ግን የበለጠ ትምህርት እንወስዳለን። በዚህ በቀይ ምንጣፍ ላይ የምንሄደው ነገር የለም። ይሄ ነው የኔ አስተያየት።
በአንድ ወቅት ለሀገር ሲለፉ ሲደክሙ የነበሩ ልክ እንደ ኃይሌ ፊዳ ያሉ ሰዎች ለራስ ፖለቲካ መጠቀሚያ ይደረጋሉ። በሌላም ፓርቲ ውስጥ ያሉ ሰዎች እንደዚህ አይነት ነገር ያሳዝናል። በአንድ ወቅት ስልክ ተደወለልኝና እገሌ የተባለ ታዋቂ ደራሲ ካረፈ በጣም ቆይቷል። አጽሙ ፈልሶ ወደ ተወለደበት አካባቢ ስለሚሄድ እንድትገኝ ነው ጥሪው። እንዴ ማለት እዚህ እንደው በስነስርዓት አልተያዘም እኮ። በስነስርዓት እንዲያዝ ከማድረግ ይልቅ ወደ ተወለደበት ቦታ ስለ ሀገር ሲዘምር፣ ስለ ሀገር ሲጽፍ፣ ስለ ሀገር ሲያቀነቅን የቆየውን ሰው ወደ ተወለደበት ቦታ ካልሄደ ተባለ። ልክ ነው። ሰው በተወለደበት አካባቢ ሊከበር ይገባው ይሆናል። ግን ሰውየው ላልቆመለት ዓላማ ግን ማዋል የመጨረሻ ወንጀል ነው እና አንዳንዴ ስንቴ ነው ሰዎቻችንን የምንገላቸው የሚሉትን ባንቀበል፣ የሚሉትን የሀገር ፍቅር መውደድን ባንረከብ እንኳን እንዴት ነው እንደገና ላልሞቱለት ጉዳይ ምናውላቸው የሚል ስሜት ይሰማኛል።
በኢህአፓና በመኢሶን መሀል ሀሰት ነው። አንብቡ TPLF ሰዎች የሚጽፉትን ወይም ደግሞ ኢህአፓ ልጆች ራሳቸው የሚጽፉትን። ከሶማሌ መንግስት ጋር አብረው የኢትዮጵያን ጦር ወግተዋል፣ አይክዱም። በልዩ ሁኔታ እንዲደራጅና ይሄ ቡድን ጦርነት አይሎ ቢንበተ ግንኙነት ቢቋረጥ ራሱን ችሎ እንዲቀጥል ሁሉ መብት ተሰጥቶት ነበር ይላል አቶ ክፍሉ መጽሐፉ ላይ። በኋላ እንደውም ሶማሌ እየተሸነፈ ሲመጣ ፈጇቸው። Because የኢትዮጵያ የሚለውን ስም አልተውም እነዚህ ልጆች እና እንዳለ ከመሸሽ ፋንታ እነሱን ፈጅተው ነው የሄዱ። የተወሰኑት ናቸው ወደ ሀብሮ ነው ገብተው ራሳቸውን አዳኑ የሚለው። የራሳቸውን literature ብታነቡ ከሶማሌ መንግስትና ከኤርትራ ተገንጣዮች ጋር አብረው የኢትዮጵያን አንድነት፣ አብዮቱን ብቻ የለ የኢትዮጵያን አንድነት ጭምር የወጉ ናቸው። ይሄን fact የእነሱኑ literature በማንበብ ታገኙታላችሁ። ይሄ ነው እንግዲህ አንድ ላይ መሆን የማንችለው ለዚህ ነው ከእነሱ ጋር። እነሱም እንደውም ተወያየንና ኃይሌ ፊዳ መሬት ላራሹ ሲታወጅ ከደርግ ጋር ሂሳዊ ድጋፍ እንሰጣለን ስላለን ግንኙነቱ እንዲቋረጥ ወሰንን ይላል ክፍሉ መጽሐፉ ላይ ያለ። ይሄ እነሱ ናቸው እንጂ የሚያቋርጡት ከመኢሶን ጋር ግንኙነት፣ መኢሶን አይደለም ከእነሱ ጋር ያለውን የሚያቋርጥ። እና ይሄ ግልጽ እንዲሆን ስለምፈልግ ነው።
መናገር የፈለግኩት እንደ ከመዝገብ ቀደም አልኩ መሰለኝ። እኔ መጽሐፍ ያወጡ data ስብሰባ ላይ በጣም ጥረት ያደረጉ እዚህ ኢትዮጵያ ዶክተር የራስወርቅ፣ አሜሪካም አንድ ሁለት የማውቃቸው አሉ። እነዚህን ሰዎች በእውነት በጣም ማመስገን እፈልጋለሁ። ትልቅ ትልቅ monumental፣ በአማርኛ እንግዲህ ቢተረጎምልኝ ታሪካዊ የሆነ ስራ ነው የሰሩት። እግዚአብሔር ይስጣቸው። ልጄ፣ ሴቷ ልጄ ሁልጊዜ የምታነሳው ይሄን ነበር። ለምን ስለወደቁ ጓዶቻቸው ለምን አይጽፉም? እገሌ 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 ብለው ለምን አይጽፉም? ይሄ እኮ ለነሱ really ትልቅ መታሰቢያ ይሆናል ትል ነበር። እየደጋገመች ታስቸግረኛለች። እና ተይኝ እኔ አላውቅም ተይኝ ብዬ በዚሁ ዘጋ ነበር። ስለዚህ ይሄ በእውነቱ በጣም ትልቅ ምስጋና በአዲስ አበባ በኩል ዶክተር የራስወርቅን፣ በአሜሪካ በኩል አንድ ሁለት የማውቃቸው ብቻ እንግዲህ ስንት እንደሆኑ አላውቅም፣ ግን በጣም ለእኛም ለቆምነውም ትልቅ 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 ምስክርነት ነው እና በጣም ማመስገን እወዳለሁ። አመሰግናለሁ።
እዚህ በመሰባሰባችን በጣም ነው ደስ ያለኝ። ምክንያቱም ወንድሜ ገሰሰ በላይ፣ እኔ ታላቅ ወንድሙ፣ የባለቤቴ ያጎቷ ልጅ ጌታሁን ታመነ በእኔ ቤት የሞቱ ናቸው፣ የተሰዉ ናቸው። ይህንን በማስታወሻ ጽፋችሁ ጋብዛችሁ እንዲህ እኛን አገናኝታችሁ በማድረጋችሁ እጅግ በጣም ነው የማመሰግነው። በጣም ነው የማመሰግነው። ቅድም እንደተባለው አሁን ደግሞ በሀገራችን ውስጥ በማናውቀው በማንነት እርስ በርሳችን እየተፈነካከትን በዚህ እድሜያችን፣ በእኔ እድሜ የ86 ዓመት ሰው መስማቴ ይዘገንነኛል። የመኢሶን አቋም የብሔር ብሔረሰቦች አንድነት፣ እኩልነት፣ ለጭቁኖቹ የቆመ፣ ለድሆች የቆመ ነበረ እንጂ እንዲህ አይነት ልዩነት አይተን አናውቅም ነበር። አሁንም እግዚአብሔር ያቀራርበን። እግዚአብሔር እዚህ የተገናኘው ቤተሰብ አያለያየን። ቤተሰባችንን እንዳለ አንድነታችንን አጽንቶ አፋቅሮ ያዝልቀን። ኢትዮጵያ አይደለም ለእኛ ለኢትዮጵያውያን፣ ለሌላው ጎረቤት አገርም አገሩ ነው። እግዚአብሔር የፈጠረው መሬት የሁሉም ነው። የእገሌ እገሌ አይባልም። በመሬት ሰው አይጣላም። እግዚአብሔር የፈጠራት ለእንስሶችም፣ ለወፎቹም፣ ለአንበሶቹም፣ ለጅቦቹም፣ ለሁሉም የፈጠራት መሬት የሁላችን ነች። ለምን እርስ በርሳችን እንደምንባላ አይገባኝም። ስለሆነም ይቅርታ፣ ይቅር ይቅር መባባል የመሰለ ነገር የለም። ልንገራችሁ፣ በደርግ ጊዜ እኔም ያ ሁሉ መከራ 11 ጥይት ተመትቼ ፕሮፌሰር አስራት ለቅሞ ካዳነኝ በኋላ ደርግ እስር ቤት ወርውሮኛል። እስር ቤት ገብቼ ደግሞ እንደ አጋጣሚ ተገናኝተን እኔን ሲያዩ ይሸሻሉ። እንዴ፣ እኔን ሲያዩ ለምንድን ነው? እኔ እከታተላቸዋለሁ። ታስሬ እኮ ነው ወህኒ ቤት። ምን አባቱ፣ አሁንማ ያለንበት እስር ቤት የሁላችንም አንገዳደልበት። እየተከታተልኩ እኔ እየሄድኩ ና እስቲ አንተ ለምንድን ነው የምትሸሸኝ? ዋናው የገሰሰ ጓደኛ ነው። ለምንድን ነው የምትሸሸኝ? እዚህ እስር ቤት መከራ ቦታ ላይ ተገናኘን። ይቅር ይቅር መባባል አለብን እንጂ አሁን አንተ የተጣላ ነው በፖለቲካ ነው እንጂ ለምንድን ነው የምትሸሸኝ ብዬ አልኩት። አሁን በሕይወት አለ፣ አሜሪካን ሀገር ነው ያለው። እንዲያው ይሄን ቢሰማው ደስ ይለኛል። ለምንድን ነው የምትሸሸኝ? አትሽሸኝ። ፖለቲካ መጣ፣ ተጣላን፣ ተገዳደልን። አሁን ደግሞ በመከራ፣ አንተ መከራ ላይ ነው ያለህ፣ እኔ መከራ ላይ ነው ያለሁት። ይቅር ይቅር መባባል አለብን እንጂ ለምንድን ነው የምትሸሸኝ እስከ ማለት የደረስኩ ሰው ነኝ እኔ። እንዲያው ለታሪክ ያህል ለማስታወስ ያህል አነሳሁት እንጂ ስንት ስንት ታሪክ አለ ባለፈው ጊዜ እና ይቅርታ አድርጉልኝ። አመሰግናለሁ። እግዚአብሔር ይቅር ይበለን። አገራችንን ፍቅር ያውርድልን። ይሄ ነው የምለው።
እኔ ይሄ መጽሐፍ ለሞቱትም ሐውልት ነው የሚሆናቸው፣ ለቋሚዎችም መታሰቢያ ይሆናናል፣ ለወደቁትም በመንፈስ ጽናት ለወደቁትም ዛሬ ስናስባቸው እስከ ዛሬ ድረስ በሕይወት እንዳሉ የሚቆጠር ስለሆነ ከልብ ከልብ ያስደስተናል። ይህንን ያዘጋጁ ጓዶቻችንን ወንድሞቻችንን ከልብ እናመሰግናለን። የእስር ቤት ጓደኞቻችን ቅድም ተናግረዋል። 5 ዓመት ተኩል ታስሬያለሁ። ወንድሜ ሙቷል ከአምቦ ቡድን ጋራ። ክህደትና በደል የሚፈጸመው ከውጭ ብቻ በግፊት አይደለም፣ ውስጥም ባለ ክህደት ብዙ ወንድሞቻችንና ጓዶቻችን አልቀዋል፣ የጅብ ራት ሆነዋል። እኛ አጥንት አንስተን ከቦታ ወደ ቦታ ለማመላለስ አቅም ቢኖረንም ያንን ባለመፈለግ እዛው ቦታ ትተናል። እስከ መጨረሻው ጠብታ ግን ምን እንደሆነና ምን እንደነበረ አጣርተናል። ያ በዚህ መጽሐፍ ላይ document እንዲሆንም ስላልፈለግን በዚህ ውስጥም ሳይገባ መሞታቸው ለቆሙበት ዓላማ ጸንተው መውደቃቸው ብቻ በቂ ስለሆነ ጓዶቻችን በዚህ መልክ ስላቀረቡት ወንድሞቻችን ውጭም ላሉት እዚህም ላሉት ከልብ ምስጋና ለማቅረብ ነው። እጅግ በጣም አመሰግናለሁኝ። እግዜር ይስጥልን።
ፍቅሬ መጀመሪያዎቹ በደንብ ታዋቂ የሆኑት፣ ሌሎቹ ጥናት ክበብ እንትን ሲሉ የተገደሉ አሉ። በሁለተኛው ቀን ነው። እንደውም ምን አልኩት፣ እንዴ ፍቅሬ፣ ይሄ ነገር እነኚህ ልጆች ተገደሉ ሰማን፣ ግን አንተም እኮ ምንም protection የለህም፣ እንዴት ነው አሁን ደስ ሲል፣ አዎ ግን እስቲ ሲል ልክ እኔን ከመስሪያ ቤት ሊወስደኝ ሲመጣ mortgage bank ላይ ኤልካ ነበር የምሰራው። በዛ ሰዓት ጠብቆ በ11 ሰዓት ነው አጠገቤ ነው የተገደለው ፍቅሬ። እና አንድ ሰው እሱን ከመታው በኋላ ሽጉጡን ወደኛ አዙሮ ጀርባውን ወደኋላ ሄዶ ከዛ ሮጠ። እና እሱ moment ለእኔ በጣም እስካሁን ድረስ የማስታውሰው የማይለቀኝ ነው። ልጆቼ የዛን ጊዜ 2 ዓመት ተኩልና 1 ዓመት ተኩል ነበሩ። ምንም እነሱ ማስረዳቱ ራሱ ቤተሰቡን ጠቅላላ it was a shock to the nation, I must say። ምክንያቱም መጀመሪያ ከተገደሉት ውስጥ የመጀመሪያ ነበር ማለት ይቻላል ከታዋቂዎች ውስጥ። እና እሱ በጣም እንትን ነው፣ traumatizing የሆነ ጊዜ ነበረ ማለት እችላለሁኝ። ብዙ ዓመት። የሚገርመው ነገር ስለ መኢሶን ብዙ ትክክል ያልሆኑ ትርክቶች አሉ። ለምሳሌ ፍቅሬ እንዳጋጣሚ ሆኖ ከጀነራል መርዕድ ልጅ ነበር እና ስለዚህ ብዙ ከአካባቢዎቹ በሙሉ ብዙዎቹ የሚመስላቸው ፍቅሬ የእነሱን ቤተሰቦች 60ዎቹ የተገደሉ ጊዜ አንዱ አንድ ላይ አስተባብሮ የገደለ ነገር ነው ያስገደለ መስሎ ይታያቸዋል። አሁንም እንደሱ የሚያምኑ አሉ። ጨርሶ አይደለም። ደርግ የሰራው እኔ ትዝ ይለኛል 60ዎቹ የተገዙ ላይ የተገደሉ ለታ ጠዋት ስንሰማ እኔ ልጄን እንዳለ ነው የለቀኩት። እሱ በጣም ሕፃን ነበር የዛን ጊዜ እና ራሱም በቃ shocked ነው የሆነው። እና ያንን በዛ image ስለ መኢሶንም ስለምንም wrong የሆነ perception ያላቸው ሰዎች አሉ፣ ከዘመዶቹም ውስጥ ማለት ነው እና ከሁሉም በአጠቃላይ። አሁን ይሄ ሁሉ አልፎ ልጆቼም አደጉ እና ሴቷ በተለይ ስለ እንትን ትከላለች፣ ዶክተር ማራኪ ትባላለች። እና ይገርማል፣ አንዳንድ ጊዜ አንስተን ስንነጋገር ምን አለችኝ፣ "ማሚ የሚገርም ነው፣ እነማ አባቴና ሁሉም እኮ እንደዚህ ታግለው ወድቀው ግን አሁን wrong የሆነ እንትን አለ፣ እንደውም accuse የማድረግ እንትን አለና በጣም አዝናለሁ፣ እውነቱን ባውቀው ደስ ይለኛል" ትለኛለች። አሁን ይሄ መጽሐፍ መጀመሪያው ነው። በጣም ጥሩ ነው። ግን ስለ መኢሶን እንደተባለው የተጻፈ ነገር የለም። ብዙ ነገራችንም ብዙም እንትን እኔም ራሴን cover ያረኳቸው መስሎኝ ብዙ ነገሩን ሳልነግራቸው ራሴም ስለማላቅ አልነገርኳቸውም። እና ልጆቹ ራሳቸው የጭንቀት መንፈስ አላቸው። ምክንያቱም አንዳንዴ ይወራል፣ ይሄ generation ነው የሚባል ነገር ደግሞ አለ። ያ generation ያጠፋው ነው እስካሁን ድረስ የመጣው የሚባል ነገር አለ። እነሱ ጋር የወረደው ይሄ ነው እና አባቴ የሞተው አክስቴ የሞተችው ለእንደዚህ መጥፎ ነገር ነው ወይ የሚል በጣም እንደዚህ አይነት ነገር አንጎላቸው ውስጥ ወንዱም ልጄ ውስጥ እየገባ ነው። እና እንዴት ነው እሱን fight የምናደርገው እና እውነቱን ማስታወቅ አለብን የሚል ነገር አለኝ። በተለይ አሁን ስለተጀመረ ዶክተር ራስ ወርቅ በጣም አመሰግንሃለሁ። ሌሎቹም አብረው የሰሩት እነ ፔትሮን አውቃቸዋለሁኝ እና እግዚአብሔር ይስጥልን ለማለት ነው። እንግዲህ የመጀመሪያ ነው እንጂ የመጨረሻ አይደለም። እናመሰግናለን።
አንድ ከዚህ ጋር የተያያዘ አሁን ወይዘሮ ማኒ ስላነሳቸው ይሄ ሰባት ሰዎች ስብስብ ምንድን ነው፣ በምንድን ነው የምንዘጋው የምንቋጨዋልንና ስንነጋገር ይሄንን አሁን ዶክተር እንዳለጌታ ያዘጋጀውን ይሄ እንትን አላሰብነውም እና ምንድን ነው ያልነው የተጎዱት ቤተሰቦችን እና ይህንን ደግሞ ላይ የሰሩት ሰዎችን information የሰጡንን ሰዎች በ Zoom አገናኝተን በሚቀጥለው በዚህ ወር ውስጥ አንድ ኮንፈረንስ አይነት ነገር እናደርጋለን ብለናል። ስለዚህ እዛ ላይ ባካችሁ ልጆቹም በተለይ እንዲህ የሚጠይቁ ልጆች ደፍረው እንትን ይበሉ፣ ይውጡ። እኔ አንድ ምለው ነገር አለኝ። ይሄ አለ አይደለ፣ አበሾች ጠንካሮች ነን፣ ብዙ ጊዜ እንወጣዋለን። አንዳንዶች ይላሉ እንደዚህ ታስረህ እንደዚህ ይሄን ሁሉ ሰው ሲሞት አይተህ ምናምን ምንድን ነው ያሳረፈብህ? ምንም አላሳረፈብኝም። አዎ፣ ምክንያቱም አንዱም እንትነን እንነጋገራለን፣ ተናጋሪዎች ነን፣ አንጽፍም እንጂ ተናጋሪዎች ነን። እና አሁን እነኚህ ልጆችን ባሉበት ብንነጋገር ብዙ ነገር እንደ ልባችን ተነጋግረን እናስተምራቸዋለን፣ እኛም እንማራለን፣ እንድናለን። ሕክምና ነው ይሄ፣ ሕክምና ነው። እና
በጣም ጥሩ። እዚህ መጽሐፍ ውስጥ ከተካተቱ ባለ ታሪኮች መካከል አንዱ ዶክተር ከበደ መንገሻ ናቸው። ስለዚህ የእሳቸው ታሪክ በዶክተር የራስ ወርቅ አድማሴ ድምፅ ብንሰማው ጥሩ ነው ብዬ አምናለሁ። ዋጋ ከከፈሉ የእሳቸውን ታሪክ ስታዳምጡ እሳቸውን የመሰሉ ስንት እንዳሉ ደግሞ ገምቱ። በብሔርም በሃይማኖትም በጾታም በትምህርት ደረጃም የተሰባጠረ። በጣም እናመሰግናለን። እንዴት ነበር ቆይታችን? እዚህ ሆናችሁ ይህንን ፕሮግራም የምትከታተሉ፣ ቤታችሁ ሆናችሁም ደግሞ የዛሬውን የነገረ መጻሕፍት ፕሮግራም ስትከታተሉ የቆያችሁ፣ በዛሬው ቀን የመኢሶን ሰማዕታት በተሰኘው መጽሐፍ ዙሪያ ዶክተር የራስ ወርቅ አድማሴን ጋብዘን የነበረን ቆይታ ይህን ይመስል ነበር። እናመሰግናለን።